አሁን ዓለም ላይ ካለው የቴክኖሎጂ እድገት አንጻር ለአንዲት ሀገር ቀጣይነት ያለው ኢኮኖሚያዊ እድገት የምርምርና ስርጸት ስራዎች እጅግ አስፈላጊ ናቸው። የአንዲትን ሀገር የሳይንስ ቴክኖሎጂና ፈጠራ ደረጃ ለማወቅም ጥቅም ላይ ይውላል። ኢትዮጵያም እነዚህን ነገሮች ከግምት ውስጥ በማስገባትና በዘርፉ የሚታየውን ክፍተት ለመሙላት ባለፉት ዓመታት የተለያዩ ጥናትና ምርምሮችን አድርጋለች። ነገር ግን አብዛኛዎቹ ጥናቶች የዓለም አቀፍ መስፈርቶችን አሟልተው አይደለም የተሰሩትም። የቴክኖሎጂና ኢኖቬሽን ኢንስቲትዩት በሰራው ጥናት መሰረት ኢትዮጵያ ውስጥ ያለው የጥናትና ምርምር ደረጃ ዝቅተኛ መሆኑን ይጠቁማል። በአገር አቀፍ ደረጃም የሚሰሩ ጥናቶችና ምርምሮች ከዓለም አቀፍ አንጻር ሲነጻጸሩም እጅግ ዝቅተኛ የሚባሉ እንደሆነም ይጠቁማል። ባለፉት 50 ዓመታትና ከዚያም በላይ በዩኒቨርሲቲዎች የሚደረጉ የምርምር ውጤቶች የማህበረሰቡን ሕይወት ሲቀይሩ አልታዩም። አሁን ባለው ሁኔታም ከፖለቲካ አመራሩ እስከ ትላልቅ የግል ድርጅቶች ለሚገጥሟቸው ማንኛውም አይነት ችግሮች ወደ ውጭ ሀገራት ሄደው የምርምር ውጤቶችን ስለመግዛት እንጂ ከዩኒቨርሲቲዎች ጋር በመተባበር ምርምር ስለማድረግ አያስቡም። ከዚህ በተጨማሪም ዩኒቨርሲቲዎቹም የሚሰሯቸው የምርምር ውጤቶች ወደ ተለያዩ ዘርፎች ወርደው የገበሬውንና ሌሎች የማህበረሰብ ክፍል ችግሮችም ሲፈቱ አይታዩም። ብዙ ጊዜም የጥናትና የምርምር ግኝቶች የህብረተሰቡን ችግር ሲፈቱም አይታዩም። እጣ ፋንታቸው መደርደሪያ ላይ ሆኖ አቧራ መልበስ ነው። ሀገሪቱ ከፍተኛ ወጪ አውጥታ የምታሰራቸው ጥናቶችና ምርምሮች ለምን የህብረተሰቡን ችግር መፍታት አቃታቸው የሚለውን ጉዳይ በዛሬ ፍተሻችን ተመልክተነዋል። አንዲት ሀገር በሀገር ውስጥ በሚሰሩ ምርምሮች ላይ አሊያም ከውጭ በሚገቡ የምርምር ውጤቶች ላይ ትኩረት አድርጋ የማትሰራ ከሆነ የምትመራው በስትራቴጂና በፖሊሲ መሆኑ ቀርቶ በደመ ነፍስ ከመመራት የተለየ እንደማይሆን ባለሙያተኞች በተደጋጋሚ የሚናገሩት ጉዳይ ነው። በትምህርት ሚኒስቴር የምርምርና ስርጸት ኃላፊ የሆኑት ዶክተር ሰራዊት ሀንዲሶ በኢትዮጵያ ከምርምርና ጥናት ጋር ያለው ችግር ሁለት አይነት ነው ይላሉ።
የኢትዮጵያ ከምርምር ጋር ተያይዞ ያለ ችግር የመጀመሪያው ጉዳይ ለእውቀት ለሳይንስ የምናደርገው contribution አናሳ። ይሄ ማለት እውቀት የለም ማለት አይደለም። እውቀት production ሲባል እውቀትን produce የምታደርገውን እውቀት የምትሰራው ምርምር በጣም limited ነው የሚል ነው። ይሄ ከሰሃራ በታች ካሉ ሀገራት ጋር ሲነጻጸር በዓለም አቀፍ ደረጃ በተለይ አሁን emerging economies ከሚባሉ፣ በተለይ middle income countries ከኛ ጋር ተመሳሳይ level ላይ ካሉ ሀገራት ጋር ሲነጻጸር ደካማ አፈጻጸም ላይ እንገኛለን። ሁለተኛው challenge የምርምር ምርታማነቱ ብቻ ሳይሆን፣ እውቀትን ማምረት ብቻ ሳይሆን እውቀትን ማስፋፋት፣ extend ማድረግ፣ ማሰራጨት፣ ማስረጽ፣ እውቀትን ለጥቅም፣ ለቢዝነስ፣ ለኢኮኖሚ፣ ለማህበራዊ እና ለሌሎችም ጉዳዮች ጥቅም ላይ እንዲውል በማድረግ ዙሪያም እጅግ ደካማ። ይሄ ድካም የሚያያዘው በተለይ ከምርምር ስርጸት ጋር የተያያዘው ችግር የሚያያዘው በዓለም አቀፍ ደረጃ የጥራት የእይታ ጉዳይ ወሳኝ ነው። ምንም ያህል አምርተህ ዓለም ላይ ካሉ ጆርናሎች ጋር ተወዳዳሪ ሆነህ እውቀት ለመሸጥ ካልቻልክ፣ ቴክኖሎጂ ልትሸጥ ካልቻልክ ሀገርህ ላይ ተነጻጻሪ የሆነ እጅግ አሉታዊ impact ያመጣል። በዚህ ምክንያት ኢትዮጵያ ከዓለም የሳይንስ map ላይ ብዙም visible አይደለም። ስለዚህ ስርዓት መዘርጋት ያስፈልጋል ማለት ነው።
በከፍተኛ ተቋማት የሚሰሩ ጥናቶችና ምርምሮች የህብረተሰቡን ችግር ለመፍታት ዋነኛ ዓላማቸው ቢሆንም በተቋማት ብቻ የሚፈታ አይደለም የሚሉት ደግሞ በትምህርት ሚኒስቴር የሳይንስና ምርምር ጉዳዮች ዳይሬክተር ጄኔራል ዶክተር ሰለሞን ቢኖር ናቸው።
ከፍተኛ ትምህርት ተቋማት ምሁራን ምንም እንኳ የሀገሪቱ የልማት አቅጣጫዎች ላይ በሚያተኩሩ ርዕሶች ላይ ምርምር ማድረግና በተለይም ደግሞ ችግር ፈች ምርምር ላይ ወይም ደግሞ ለውጥ የሚያመጡ የማህበረሰቡን ችግሮች ተደራሽ የሚያደርጉ applied research እንዲሰሩ ቢጠበቅም በዩኒቨርሲቲ ደረጃ totally 100% እሱ ብቻ ይሆናል ማለት አግባብ አይደለም። ምክንያቱም የዩኒቨርሲቲ ዋናው ስራው ዩኒቨርሲቲ የእውቀት ምንጭ ነው። ዩኒቨርሲቲ የእውቀት ማመንጫ ክፍል ነው። አጠቃላይ ወይም ደግሞ basic research የሚካሄድበት ነው። Applied ወይም ደግሞ ችግር ፈች ምርምር የሚካሄድበት ነው። እንደ ሀገራችን የልማት አቅጣጫ ዩኒቨርሲቲዎች more ወደ applied research እየሰሩ ነገር ግን basic research እንዲሰሩ ይጠበቃል። ይህ ከከፍተኛ ትምህርት አንጻር መደረግ የሚገባው የምርምር አሰራር ከጥራት ጋር ተያይዞ መታሰብ አለበት። የምርምር ተቋማት ስንሄድ ግን በይዘታቸው እንዳመሰራርታቸው ለምሳሌ ኢትዮጵያ ግብርና ምርምር ኢንስቲትዩት more ችግር ፈች ላይ ነው የሚያተኩረው። በግብርናው ላይ ያሉትን ችግሮች የሚቀርፍ የምርምር ውጤት more of applied research ይሰራሉ። ከዚህ አንጻር በዚህ ላይ ያተኩራሉ ማለት ነው። ስለዚህ በኢትዮጵያ ውስጥ ያሉ ምርምሮች በአብዛኛው ችግር ፈች ላይ አያተኩሩም ስንል ተቋሙንም ማስታወስ ይገባል ማለት ነው። ዩኒቨርሲቲዎች ላይ basic research አንዱ mandate ስለሆነ basic research ን totally መቅረፍ ስለማንችል፣ ነገር ግን የተቋማት የተሰጣቸው ስልጣንና ተግባር ጋር በማመዛዘን ሀገራችን እርግጥ ነው የምታወጣው የተለያየ የልማት አጀንዳዎች አሉ። አሁን የ perspective plan የምንለው ባለፈው ዓመት የጀመርነው የኢትዮጵያ የ10 ዓመት የመሪ ልማት እቅድ አለን። ከዚሁ ጋር ተያይዞ እኛም እንደ ከፍተኛ ትምህርት ባለፈው ዓመት የዩኒቨርሲቲዎች ሚና ወይም ደግሞ የከፍተኛ ትምህርት ሚና ከሀገራችን የ10 ዓመት የልማት እቅድ ጋር ምን መሆን አለበት ብለን የራሳችን የ national research strategy ና priority area አውጥተናል። ዩኒቨርሲቲዎች በዚህ ላይ ያተኮሩ ምርምር እንዲሰሩ direction ሰጥተናል። ስለዚህ ጥራቱንም የሀገሪቱን የምርምር ልማት አቅጣጫዎችንም ባገናዘበ መልኩ ለማስኬድ አንዱ part ይሄ የሀገር ውስጥ ጆርናሎች ምዘናና ፍተሻ part ነው ማለት ነው። የተለያዩ mechanism ኦች ይኖራሉ። ግን በኢትዮጵያ ውስጥ የሚታተሙ ጆርናሎች ጥራታቸው እንዴት ይሻሻል፣ ተአማኝነታቸውስ እንዴት ነው እየተገነባ የሚሄደው፣ review process ኡስ ምን መሆን አለበት፣ በጆርናል አርታዮች ወይም ደግሞ በአሳታሚዎች የሚመጡ ሀሳቦች እንዴት ይስተናገዱ፣ ፍትሐዊነቱ ምን መልኩ መሆን አለበት ብሎ ultimately መጨረሻ ላይ ግን በዓለም አቀፍ indexing database ላይ ኢትዮጵያ እንዴት ትታይ፣ እይታችን እንዴት ይጨምር የሚለው ላይ ያተኮረ ነው ማለት ነው።
በዓለም አቀፍ ደረጃም ቢሆን በኢትዮጵያ የተሰሩ ጥናቶችና ምርምሮች እጅግ ዝቅተኛ ናቸው፣ አለ ለማለትም ያስቸግራል ይላሉ ዶክተር ሰራዊት።
በዓለም አቀፍ ደረጃ እይታቸው፣ ይሄ visibility ያቸው ማለት ነው፣ ጥራታቸው ከፍ ያለ ጆርናሎች አሉን ማለት imply የሚያደርገው ምንድን ነው? ከፍ ያለ አዳዲስ ለሳይንስ ለእውቀት contribute የሚያደርጉ ሀሳቦች እየፈለቁ ለዓለም እየቀረቡ ነው የሚል implication ስላለው ነው። ስለዚህ በዓለም ደረጃ ተወዳዳሪ ያልሆንበት ትልቁ ምክንያት ጥራት። ጥራት ስንል ምን ያህል original ነው ስራዎች፣ ምን ያህል ስራዎቹ በተለይ editor ኦቹ ከዚህ ጋር ተያይዞ ይህን ስራ የሚያከናውኑ አካላት አሉ። ምን ያህልስ ደግሞ relevant ነው፣ ምን ያህልስ ተገቢ ነው፣ በትክክል ችግርን የሚፈታ፣ በትክክል ተገቢውን ችግር የማህበረሰብ ችግር የሚፈታ ነው የሚለው ነገር በዋናነት ትልቅ ማነቆ ነው። ስለዚህ በሁለት ነገሮች ምክንያት fail አድርገናል ማለት ነው። አንደኛ ጥራቱ በታሰበው ደረጃ ወይም የምርምር ጥራት በታሰበው ደረጃ ጥራት ያላቸው ምርምሮች እያወጣን አይደለም። እነኛን ምርምሮች የሚያሳትሙት ጆርናሎች ተገቢውን ደረጃ ጠብቀው፣ ተገቢውን ፍተሻ ተካሂዶባቸው፣ review ተሰርቶባቸው ብዙ academicians ያመኑባቸው ስራዎች አይደለም እየቀረቡ ያሉት ማለት ነው። በእነዚህ ሁለት ምክንያቶች በዓለም አቀፍ ደረጃ የእኛ ጆርናሎች ያላቸው ተቀባይነት ዝቅ ያለ ነው።
የከፍተኛ ትምህርት ተቋማት ሚናቸው ከሀገሪቱ መሪ ዕቅድ ጋራም የተጣጣመ ሊሆን እንደሚገባ ነው ዶክተር ሰለሞን የሚናገሩት።
በዚህ ላይ የከፍተኛ ትምህርት ሚና ምን መሆን አለበት? የ10 ዓመት መሪ ልማት እቅዳችን ከዛሬ 10 ዓመት በኋላ ግቡን እንዲመታ የከፍተኛ ትምህርት ተቋማት ሚና ምን መሆን አለበት ብለን ምርምሮች ማተኮር የሚገባቸው ስትራቴጂና የትኩረት መስካቸውን ለይተን አሰራጭተናል። ይህን ያደረግነው እርግጥ ነው ለከፍተኛ ትምህርት ብቻ ሳይሆን ለተለያዩ ምርምር ተቋማትንም አሰራጭተናል። እንደ ምርምርና ማህበረሰብ ጉድኝት አገልግሎት እንግዲህ የስራ ክፍላችን በጣም ሰፊ ነው። አንዷ ይቺ የሀገር ውስጥ ጆርናሎችን መፈተሽ፣ እውቅና መስጠት ነው። በሀገራችን በተለይም በከፍተኛ ትምህርት ተቋማት ያሉ ምርምሮች የምርምር ስነ ምግባር እንዲከተሉ በፖሊሲ፣ በምክረ ሀሳብ፣ በአቅም ግንባታ ድጋፍ እናደርጋለን፣ እንከታተላለን። በተለይ በከፍተኛ ትምህርት ተቋማት ላይ ደግሞ ያለ የምርምር፣ የቴክኖሎጂ ሽግግር፣ የማህበረሰብ አገልግሎትና ጉድኝት ስራዎች እንዲሁም የሀገር በቀል እውቀቶች ላይ ትኩረት ሰጥተን እንሰራለን ማለት ነው።
በመሆኑም በትምህርት ሚኒስቴር በኩል ሀገሪቷ ከምታወጣው ወጪ አንጻር እንደዚሁም ህብረተሰቡን ተጠቃሚ የሚያደርግ ስርዓት መዘርጋቱን ተናግሯል ዶክተር ሰራዊት።
ትምህርት ሚኒስቴር ስርዓት ዘርግቶ የምርምር ጆርናሎች፣ በተለይ የአካደሚክ ምርምር ጆርናሎች እውቅና የሚያገኙ፣ የሚፈተሹበት፣ የሚሰርጹበት፣ ጥቅም ላይ የሚውሉበት አሰራር ዘርግቶ በተለይ ዛሬ ያያችሁት የምዘናውን የፍተሻውን ሂደት እና እንዴት ባለ መንገድ እውቅና ያገኛሉ፣ እንዴት ባለ መንገድ ይሰርጻል፣ ያ ያወቁት፣ የተመራመሩት፣ የሰሩት ምርምር እንዴት ባለ መንገድ ይሰራጫል፣ በዓለም አቀፍም በሀገር አቀፍም ደረጃ የሚለውን ነው። በሀገር ውስጥ የሚሰሩ ሳይንሳዊ ጥናቶችን ያው የሚያሳትሙ ጆርናሎች በዓለም አቀፍ ደረጃ ካሉ ጆርናሎች ጋር ተወዳዳሪነታቸው፣ እይታቸው፣ ጥራታቸው እንዲያድግ የሚያስችል ወይም የሚያደርግ platform ይፈጥራል።
የአፍሪካ ሀገራት ከአጠቃላይ ሀገራዊ ምርታቸው 1% የሚሆኑ በምርምርና ስርጸት ስራዎች ላይ ለመዋል የተስማሙም ሲሆን ኢትዮጵያም ይህንኑ ስምምነት ፈርማለች። ኢትዮጵያ በስምምነቱ ላይ ከተቀመጠው ቁጥር ባነሰ መልኩም ከሀገራዊ ምርቷ 0.2% ብቻ ነው ምርምርና ስርጸት ላይ ማዋል የቻለችው ብሏል ዳይሬክተሩም።